እዚህ ግቢ የመጣሁት አንድ ጀግና ሴት ላስተዋውቃችሁ ነው ማለት ነው። የነሽ ዛሬ መተናል መተናል። አዎ እንዴት ናችሁ? ደህና ናችሁ? ውሃ እየቀዳችሁ ነው? ያላችሁ እንግዲህ መጣን መጣን። እንደዚህ ነው እንዲህ ስልኩ። ለማንኛውም ቁጭ በሉ ቁጭ በሉ እንግዲህ። አዎ ዛሬ እንዴ ስራ ቦታሽን ላስተዋውቅ ምን ያህል ጎበዝ እንደሆንሽ። አቤት እና እሺ፣ ስራ እንዴት ነው?
ይበቃል። ምንም አይ ቆንጆ ነው።
ቆንጆ ነው። አዎ እንግዲህ እሷ የምትሰራው ሻወር ቤት ነው by the way እና ሻወር ቤት ታጸዳለች። ያው እና ሻወር ቤቱ እናሳያችኋለን ማለት ነው።
ሁለት ክፍል ሻወር ቤት።
ሁለት ክፍል ሻወር ቤት አለ።
አንድ ሽንት ቤት።
አንድ ሽንት ቤት አለ። እና ጎበዝ ናት፣ ጀግና ናት። እንግዲህ ስንቱ ዘርፎ በሚበላበት ሰዓት አንቺ ደግሞ እየሰራሽ ነው።
አዎ።
አዎ።
እየሰራሁ ነው።
እየሰራች እየተመላለሰች።
የግማሽ ሰዓት መንገድ ወደ ቤቴ፣ የግማሽ ሰዓት ስራ ወደ ስራ መንጫዬ ነው።
እኮ አሁን ውሃ ስለጠፋ ነው እንጂ አየር አለ አይደል?
አዎ። አየር ምንም አይል፣ ውሃ ስለሌለ።
ውሃ ስለሌለ ነው።
ችግር አለ ማለት ነው።
አሁን አስፋልት እንግዲህ ምንድን ነው እሱ ልማት ነው ምንድን ነው እየተባለ
ልማት የመንገድ ልማት እየተሰራ ያው ቱቦ እየተቆራረጠ ውሃ አናገኝም አሁን
እየተሰራ ስለሆነ እንጂ አየር አላት። ራሷ ነች የምታጸዳው። ሻወር ቤቱ እንግዲህ ይሄ ነው። አሳያችኋለሁ ማለት ነው። እዚህ ግቢ ውስጥ ነው እንግዲህ ሳሩ ያምራል። By the way አሁን እንትን ይሄ ቅጠላ ቅጠሉ ስለወረደ ነው እንጂ በጣም ነው የሚያምረው። ይሄ ምንድን ነበር? ዘይቶ አለ፣ አቮካዶ አለ ማለት ነው። እንደምታዩት ያምራል። ይሄ ዘንባባው ደርቆ ነው እንጂ በጣም ያምራል፣ በጣም ያምራል ማለት ነው። እንግዲህ አዎ፣ እዚህ ጋርም እንግዲህ ፎቅ እየተሰራ ነው እና ብቻ ያው ጎበዝ ናት። እሷን ላስተዋውቃችሁ ነው። በርቺ፣ ጀግና ነሽ በሏት፣ አበረታቷት።
አበረታቱኝ፣ የሻይ ቡና በሉኝ፣ የገናን አስተዋጽኦ አድርጉልኝ
አላለችም።
የገናን
እና እንደዛ ነው እንግዲህ ያው እሷ ሕፃን አይደለችም። By the way አዎ
ተባረኩልኝ። እዛ ያላችሁበት ሺህ ሁኑ።
እኮ ያው አጋጣሚ ሆኖ እሷ በሕፃንነቷ ወድቃ ነው እንደዚህ ሆነችው እንጂ አዎ ወደቀች።
ከእህቴ ጋራ ስጫወት ጀርባ ለጀርባ ተዛዝለን ወገቤ ተሰበረ።
አዎ
ስለዚህ ታማሚ ነኝ።
እና የእናቴ እህት ናት ማለት ነው።
እናቷ ታናሽ እህት ነኝ።
እህት ነች፣ ለእኔ አክስቴ ናት ማለት ነው። አዎ ስለዚህ አዎ እስኪ እንዴት እንደምታጸጂ ብታሳያቸው እንዲረዱሽ ማለት ነው። አዎ እውነት እንደሆነ እንዲያምኑ ማለት ነው። እና ምን ያህል ጀግና ሴት እንደሆነች ያው ላሳያችሁ። ይኸው ለማንኛውም አያችሁ ይሄ ሻወር ቤት ነው ማለት ነው። እንግዲህ ኢትዮጵያ ነው ያለው ታውቃላችሁ። ሰው ይጸዳዳል፣ ይታጠባል። ውሃው እንግዲህ ከዚህ እንደዚህ ይወርዳል ማለት ነው። አዎ ይኸው እሷ ደግሞ ትከፍትና እንደምታዩት በቃሽ ይኸው እንደዚህ እንትንትልና ታጸዳለች ማለት ስለዚህ ምን ያህል ጀግናና ጠንካራ እንደሆነች ማለት ነው። እና ወድቅ ያለው አቅመ ደካማ ነኝ ስለዚህ ብላ ቁጭ አላለችም። የሰው እጅ አታይም ማለት ነው። እንደዚሁ እንዳቅሟ ትጨረጨራለች ማለት ነው። አይደል እንዴ ታዲያ?
አዎ አዎ።
አንቺ ደግሞ በዚህ ደስተኛ ነሽ። ውሃ ቢኖር በጣም ደስተኛ ነሽ፣ ተጠቃሚ ናት ማለት ነው።
ውሃ ቢኖር ተጠቃሚ ነኝ።
አዎ የሰው የቆጣሪ ትከፍላለች፣ የሰው እጅ አታይም።
የቆጣሪ ከፍላለሁ።
እና
በወር 3000 ብር እከፍላለሁ።
የቆጣሪ ማለት ነው።
አዎ።
አዎ ቡናሽን ትችያለሽ፣ እንጀራዋን ደረቋን ትችላለች።
ቡናዬን
By the way የአንድ ልጅ እናትና የሶስት የልጅ
የአራት አራት ልጅ
የአራት የልጅ ልጅ አያት ማለት ነው።
የትዕግስት ታናሽ ነች ልጅቷ። በ89 ነው የተወለደች።
ይኸው እና አላት ማለት ነው። ያው አንድ ፍሬ ፈጣሪ ሰጥቷታል። አዎ ፈጣሪ አንድ ፍሬ ሰጥቷታል ማለት ነው። ብቻ ያው እግዚአብሔር ይመስገን። አዎ እሷ ደግሞ አራት ሆናላታለች።
ተመስገን
ተመስገን ይባላል ማለት ነው።
እያልኩ ኖራለሁ።
አዎ
ያላችሁ ሰላም ሁኑልን። እጃችሁን ደግሞ ዘርጉልኝ፣ እንዳትረሱኝ አደራ።
ያው
የገናን ጉዳይ ጉድ ጉድ በሉልኝ። እግዚአብሔር ጉድ ጉድ በልላችሁ። እዛ ባላችሁበት እድሜና ጤና ይስጥልን። የምትገቡም ከሆነ በሰላም ወደ ሀገራችሁ ለመግባት ያብቃችሁ።
ያብቃችሁ።
አየሩንም የሰላም መኪናውንም የሰላም ቤተሰቦቻችሁንም በሰላም ለመገናኘት ያብቃችሁ።
ያርግላችሁ።
ከቁጥር አጉላችሁ። ዘመኑንም የሰላም ዘመን ያርግልን።
አሜን።
መንግስትም በሰላም ይቀበላችሁ። እዛም ካላችሁ ከአረቦቻችሁ ጋር ፍቅር እንደሸማ ላብሳችሁ፣
አሜን። ያስማማችሁ፣ ለሀገራችሁ ያብቃችሁ በያቸው።
ለሀገራችሁ ያብቃችሁ።
አዎ
እንጀራችሁ የተደላደለ እድሜያችሁ ጤናችሁ የተሟላ ያርግልኝ።
ይሁን።
ተባረኩልኝ።
አዎ እንደዚህ
የተሟላ እድሜና ጤና ከቤተሰባችሁ ከቁጥር አጉላችሁ
ምርቃት አግኝታችኋል።
ፍቅር እንደ ሸማ ያልብሳችሁ።
አሜን። እና ይሄ መኖሪያው አይደለም እንግዲህ የምትመጣው ትንሽ ራቅ ይላል። በእግሯ ነው የምትሄደው። ግማሽ ሰዓት ያው በእሷ አረማመድ ስለሆነ ማለት ነው።
ግማሽ ሰዓት ያስኬዳል።
በእሷ አረማመድ ግማሽ ሰዓት ያስኬዳል።
ግማሽ ሰዓት የጎበዝ ከሆነ ግን ከ10 ደቂቃ
ከ10 ደቂቃ ይሄደዋል ወጣቱ ማለት ነው።
አይሄድም። አዎ።
እሷ ደግሞ እንደምታዩ ያው አቅመ ደካማ ስለሆነች እንደዚሁ ትሄዳለች ማለት ነው።
ተጓጉዬ እንደዚሁም ተጓጉዬ ግማሽ ሰዓት 30 ደቂቃ ሄዳለሁ።
ትሄዳለች ማለት ነው። እንግዲህ ተስፋ ለቆረጣችሁ ምን ለማለት ነው? እሷን አደባባይ ላወጣት ሌላ ነገር ሳይሆን ብዙ ተስፋ ቆርጠው ቁጭ ያሉ ስላሉ እሷ ደግሞ
ጉልበት ያላቸው የሰው እጅ የሰው እጅ አይተው ሲያድሩ እኔ ደግሞ የሰው እጅ እንዳላይ ሰው እንዳላስቸግር ብዬ እፍጨረጨራለሁ።
መልእክት አስተላልፊላቸው።
ግን አሁን ለታ ማለት ነው አሁን በቅርብ በዚህ ወራት ውስጥ ውሃ ለትንሽ ጊዜ ሲጠፋ ሰው አስቸግሬያለሁ።
ለምን ገቢዋ ይሄ ስለሆነ ማለት ነው።
አዎ፣
ገቢሽ ይሄ ስለሆነ ነው።
የዕለት ጉርሴ ይሄ ስለሆነ ውሃ ጠፋ፣ የምንጠቀምበት አጣን።
ውሃ ይጠፋል።
ለምንድን ነው ውሃ የጠፋው? መንገድ ይሄ ልማት ስላለ ልማት ስለሚያለሙ መንገድ ሲያስተካክሉ ቱቦውን ተቆራረጠ፣ ውሃ አጣን።
ይጠፋል።
ውሃ ስናጣ ደግሞ የኔ የምመገበው የዕለት አጣሁኝ፣ የምበላ አጣሁኝ።
የዕለት ጉርሷ ነው፣ ገቢዋ ነው።
ሰው ደግሞ ሳይበላ ሳይጠጣ አይኖርም።
አይኖርም።
መብላ ማደር እና መዋል አይችልም።
ትክክል ነሽ።
ስለዚህ
ጎበዝ ናት።
ለምኜ ልመና ገባሁ። እህቶቼ፣ ወንድሞቼ፣ ልጆቼ፣ ከኔ በታች የሆናችሁ ልጆቼ፣ እህቶቼ እናንተም እጃችሁን ላኩልኝ፣ አጨክኑብኝ፣ እርጥባት አርጉልኝ፣ የሻይ ቡና ላኩልኝ፣ የገና አስተዋጽኦ አርጉልኝ። እለምናችኋለሁ። እዛ ባላችሁበት እድሜና ጤና ይስጣችሁና የእናንተን እጅ ደግሞ እናፍቃለሁ። ላኩልኝ። በሰላም እናንተን ሰላም ያርግልኝ። እድሜና ጤና ይስጣችሁ። የወለዳችሁት ይባረክ፣ የሰራችሁት ይባረክ። ወልዳችሁ ከብዳችሁ እናንተም ጉድ ጉድ ብለው የሚጦሯችሁ ያርጋችሁ።
ሀገራችን ኢትዮጵያን ሰላም ያድርግልን።
ኢትዮጵያን ሰላም ያርግልን። መንግስትን ሰላም ያርግልን። ፍቅር እንደ ሸማ ያላብስልን።
እንደዛ ነው።
እድሜና ጤና ይስጣችሁ።
አሜን አሜን ብለናል።
ተባረኩልን።
እሺ አበረታቱ።
ትዕግስቴንም እዚሁ አበረታቷትም፣ like አድርጉላት።
አዎ like አድርጉላት፣ subscribe በያቸው።
ከቤት ኪራይ ወጥታለች። እሷ ደግሞ ትውለድ ትክበድ፣ እንጀራዋን እድሜዋን ይስጥልን።
ትክበድ፣ በሀገሯ ላይ እንድትረጋጋ።
አዎ በሀገሯ ላይ ወልዳ ከብዳ ያሏትን ልጆች ድራ ኩላ ምራት አማች የምታይ ያርግልን።
አዎ አሜን።
እናንተንም እንደሷ ያብቃችሁ።
አዎ በቃ
ፍቅር እንደ ሸማ ያላብስልን።
እሺ።
እሺ፣ የዛሬ ቪዲዮአችን ይሄን ይመስላል። እንግዲህ የመጣሁት እንግዲህ አንድ ጀግና ሴት ግቢ ውስጥ ነው ማለት ነው። እንግዲህ ታያላችሁ፣ ይሄ የሻወር ቤት ግቢ ነው። ለግቢ ውስጥ አትከፍልም፣ ቆጣሪ ብቻ ነው የምትከፍለው።
የቆጣሪ የውሃ
የውሃ ውሃ በቆጠረ ነው ታውቃላችሁ ማለት ነው።
3000።
በወር 3000 ይቆጥራል።
3,000 ብር።
ውሃ ቢኖር ያው ገቢ አላት ማለት ነው። ችግሩ ውሃ እየጠፋ ነው። እንግዲህ ይሄን ይመስላል። ቪዲዮን ተወደዳችሁ like እና share እያደረጋችሁ አበረታቱ ማለት ነው። በተረፈ እንወዳችኋለን። መልካም ጊዜ። Bye bye።